ተካልኝ ይባላል። የወረዳ 7 ምክትል ዋና ስራ አስፈጻሚና የስራ ኢንተርፕራይዞች ኢንዱስትሪ ልማት ጽህፈት ቤት ኃላፊ ነኝ። እንደሚታወቀው በወረዳችን ላይ በኢንተርፕራይዝ ደረጃ ተደራጅተው በተለያዩ ዘርፎች ላይ እየሰሩ ያሉ ማህበራት አሉን። እነዚህ በወረዳችን ላይ ተደራጅተው ድጋፍና ክትትል እየተደረገላቸው ውጤታማ ማህበራትን ከምን ተነስተው ምን ደረጃ ላይ እንደደረሱ፣ እንደዚሁም ለስንቶቹም የስራ እድል እንደፈጠሩ በዚች አጭር ዶክመንተሪ እንጋብዛቸዋለንና ተከታተሉ።
ጋሻው ክንዴ ይባላለሁ። የማህበራችን ስም መሀሪና ኤፍሬም ነው። ቦለኬት ማምረት ነው።
ስሜ ገብረ ጻዲቅ አቢ ይባላለሁ። የማህበሩ ሰብሳቢ ነኝ። የስራ ድርሻዬ የማህበሩ ስም ገብረ ጻዲቅ አረጋ ጓደኞቹ ህብረት ስራ ማህበር።
ምን በማምረት ላይ ነው የተሰማራችሁ?
እኛ የተሰማራ ነው በብሎኬት ማምረት ላይ የተሰማራ ነው ዋና ስራችን። በተጨማሪ ደግሞ የተለያዩ finishing ስራዎችን እንሰራለን። በዚህ ላይ ተሰማርተን እየሰራ ያለ ነው።
እና ያው በፊት ስራ አልነበረንም፣ ግን መንግስት ባመቻቸልን ቦታ ይህን ቦታ ተሰጥቶን እየሰራን ያለ ነው።
እንደሚታወቀው እኛ በዚህ ወረዳ ላይ ተደራጅተን እየሰራ የነበር ነው ከ10 በላይ አባላት ነበር። ነገር ግን በተለያየ ምክንያት አብዛኞቹ ለቀዋል። ስለዚህ በአዲስ መልክ ተደራጅተን 2003 ግንቦት ላይ በአዲስ መልክ ተደራጅተን አሁን አምስት ሆነን ስራውን እየሰራን ያለ ነው። አምስት ሆነን እየሰራን ያለን የስራ እድሎችን እንፈጥራለን። የተለያዩ የስራ እድሎችን በዚህ ወረዳ ላይ ነው ስራ እድል ስንፈጥር በዚህ ወረዳ ላይ ያሉትን የስራ አጥ ወጣቶችን ነው እየፈጠርን ያለ ነው። የእኛ ስራ እንደሚታወቀው በጊዜያዊ ቅጥር ነው የምንቀጥረው። እንደ አጋጣሚ ዛሬ ሆኖ ነው እንጂ ከዚህ ከአንድ ሳምንት በፊት እዚህ site ላይ የጉልበት ሰራተኛ ከ15 የቀን ሰራተኛ በላይ ነበረ። ጊዜያዊ ስራ ይዘን ነበረ፣ agreement ነበረ እና ያንን agreement ጨርሰን ነው እንጂ እንዳጋጣሚ የመጣችሁት። ስለዚህ እኛ አሁን ያንን ስራ ለመስራት በጨረታ ላይ እየተሯሯጥን ያለ ነው።
እና ለወጣቱ አሁን ወይም ለህብረተሰቡ ስራ ሳይንቅ ተደራጅቶ ከትንሽ ተነስቶ ከትልቅ ደረጃ የሚደረሰው ከትንሽ ተነስቶ ነው። ስለዚህ ስራ ሳይንቅ ማንኛውም ወጣት ተደራጅቶ ራሱን እንዲቀይርና ራሳችን ስንቀይር አገርም ትቀየራለች።
ለወጣቱ መናገር የምፈልገው ነገር መታገስ ነው ትልቁ ነገር፣ ስራን አለመምረጥ ነው። እንደሚታወቀው እኛ ከ10 በላይ ነን ብለናቸዋል ከዚህ ቀደም ያሉን አባሎች። አለመታገስ ነው። ዛሬ እነዛ አባሎች ወጥተው ዛሬ በእኛ እየቀኑ ነው ያሉት። ይሁንም አይሁንም በስራ ላይ ያለ ነው። ውጤታማም ሆንም አልሆንም በስራ ላይ መሆናችን ደግሞ ለእኛ ትልቅ ውጤታማ ያደርገናል። ተስፋ አለን። ይሄ ማለት ምንድነው? ቀጣይ ያሉ ወጣቶች ተስፋ ሳይቆርጡ ታግሰው ስራን ሳይመርጡ የተለያዩ ስራዎች እንዲሰሩ።
በዚህ ያው ሁሉም ተደራጅቶ ስራ ሳይንቅ እንዲሰራ ነው እኔ የማስተላልፈው። እና አሁን እኛ መንግስት ያመቻቸልን ቦታ ጥሩ ነው፣ ግን መንግስት ደግሞ ወደፊት ወረዳውም ሆነ ክፍለ ከተማው ያው በተለያየ ነገር እኛም ድጋፍ ስንጠይቅ እንዲተባበሩንና ብድርም ሆነ ተመቻችቶ እኛም ተቀይረን ይህን ቦታ ደግሞ ለተተኪው እንድንለቅ፣ እኛ ተቀይረን ስናልፍ ሌላ ደግሞ አዲስ ተተኪ ስለሚመጣ አሁን ወደ መንግስት አደራ ምለው ወይም ለወረዳው ለጥቃቅን ኃላፊ ትብብር ስንጠይቅ እንዲተባበሩን ነው። እስካሁን ያለው ከለውጡ ወዲህ ደህና ነው። አው ከለውጡ በፊት ነው ትንሽ ችግሮች የነበሩብን፣ እሱን አልፈነዋል። ግን አሁን እኛም ተቀይረን አገርም መቀየር እንድንችል ተጋግዘን መንግስትና የጥቃቅን ሰራተኛው ጥሩ ደረጃ እንድንደርስ መደጋገፍ አለብን ነው የምለው።
እጅግ በጣም ደስተኛ ነን። እኛም ነገ ተስፋ አለን። ወረዳው ከኛ ጋር ነው። ክፍለ ከተማው ከኛ ጋር ነው።
ስሜ ቀጸላ ደጀኔ ይባላል። ኃላፊነት የማህበራችን ዋና ስራ አስኪያጅ ነኝ። ማቲያስና ሽመልስ የእንጨትና የብረታ ብረት ህብረት ሽርክና ማህበር ነው።
ስሜ ኤልያስ ታደሰ ይባላል። ይሄ ድርጅቱ ስም ኤልያስና ተቀባ የእንጨት ስራ ህብረት ሽርክና ማህበር ነው። የተቋቋምነው በ2012 ዓመተ ምህረት ነው። አምስት አባላቶች ነን። በስራችን ደግሞ ሰባት ሰራተኞች አሉ። ይሄ ነው።
የማህበራችን ስም አበበ መቅደስና ጓደኞቻቸው የእንጨትና የብረት ስራ የህብረት ሽርክና ማህበር ነው። የማህበሩ ስራ አስኪያጅ ደግሞ እኔ ነኝ፣ አበበ ሲሳይ እባላለሁ።
በፊት በግሌ ነበር የምሰራው። በተከራየሁበት ቦታ ላይ ብዙም የስራ ሁኔታ አልመች ሲለኝ በማህበር ሰዎችን አደራጅቼ አሁን በእኔ ስር ወደ አራት ሰራተኛ አለ። አራቱ ማለት ጊዜያዊ ሰራተኛ ነው። ከማህበራችን አባል ጠቅላላ ወደ ዘጠኝ እንሆናለን ማለት ነው። እና በዛ ሰዓት በነበረኝ በራሴ አቅም ነበረ። አሁን እንኳ ወረዳውም ቦታ ከሰጠን በኋላ ወደ 2 አመት ገደማ ይሆናል። በዛ ሰዓት በአነስተኛ ቤት ነበር ተከራይቼ ሰራ የነበረው። አሁን ግን ይኸው እንደምታዩት ይሄኛውንም እንደ ማስፋፊያ ከመንግስት ወስጄ እንጀራ ቤትም እዛው በስሩ ለማድረግ እየሞከርኩ ነው።
Normal የተደራጀ ነው በ2006 አካባቢ ነው። ከ2006 ዓመተ ምህረት ጀምሮ እስከ 2010 ለውጡ እስኪመጣ ድረስ መስሪያ ቦታ አላገኘንም ነበር። በተደጋጋሚ ጠይቀን የመስሪያ ቦታ አላገኘንም ነበረ። አሁን ባለው የመስሪያ ቦታ ተሰጥቶናል። ከነ ችግሩ የመስሪያ ቦታ ተሰጥቶናል።
ያው ማህበራችን ከተመሰረተ በ2013 ዓመተ ምህረት ነው የተመሰረተው እና የማህበራችን አባል ቁጥራችን አምስት ነን። ያው ከተደራጀን አጭር ጊዜ ቢሆንም ያው በተቻለ መጠን በራሳችን አለም እንትን የተነሳ ነው። ከማህበራችን በራሳችን አዋጥተን የራሳችን የሚያስፈልጉን መሳሪያዎች በራሳችን ገዝተን ወደ ስራ ገብተናል ማለት ነው። ከማህበር ውስጥ ያው ከአምስቱ ሁለቱ ሴቶች ናቸው፣ ሶስቱ ደግሞ ወንዶች ናቸው ማለት ነው።
Three phase ድረስ መስራት የሚችል ማሽን ነው። እነኝህን አሁን በአመትና በ2 አመት ውስጥ ያመጣናቸው ነገሮች ናቸው። ስራችንን በጥራት አምርተን ኤክስፖርት ለማድረግ ሁሉ ነው ፍላጎታችን ማለት ነው። ግን ውስን የሚያደርገን ነገር ገበያው ነው እና የአቅም ጉዳይ ነው እንጂ ፍላጎታችን ብዙ ነው፣ ትልቅ ነው።
እኛ እንደ አጋጣሚ ይሄን ማህበር ስንጀምር ምንም ብር የለንም፣ ምንም ብር የለንም። ረጅም አመት ከ2000 እንዳልኩሽ 2006 ነው የተደራጀ ነው። ከ2006 እስከ 2012 ድረስ በራሳችን በጥረታችን አንድ አባል ሲያኮርፍ እሱን ስናስማማ፣ አንዱ ሲደሰት አንዱ ሲከፋ ነው እዚህ የደረስነው። ዛሬ ደግሞ ይሻላል፣ ተመስገን ነው። ይሄ ቤት አግኝተናል። ነገ ደግሞ እናምናለን ወረዳው ችግራችንን ቀርፎልን እናንተ መታችሁ ከዚህ የተሻለ ማሽን ቆሞ ያሉን ማሽኖች ከዚህ የተሻሉ ማሽኖችን ዘርግተን ከዚህ የተሻለ ሰራተኛ በብዛት እናገኛቸዋለን።
ከዚህ ጋር ያው ቦታ ያው በ2013 ይሄ ቦታ ተሰጠን። ያው ከወረዳው ድጋፍ ተደርጎልን ተሰጠን። ከ2014 አካባቢ 2014 ላይ ያው ብድር ተመቻችቶልን ወደ ብድር ገብተናል ማለት ነው። ረጅም በኋላ አንድ ሙያተኛ professional የሆነ ሙያተኛ አለ በመሀላችን። ከዛ ውጪ ደግሞ አራት የስራ እድል ፈጥረናል ማለት ነው። በስራችን የሚሰሩ አራት ሰራተኞች አሉ። ስንነሳ 5 5 ሺህ ብር አዋጥተን ነው የተነሳ ለካፒታል ከእቃ ውጪ ማለት ነው። አጠቃላይ አሁን እቃውን ጨምረን ያለን material በካፒታል ደረጃ ወደ 250 ሺህ ብር ደርሰናል። አሁን
ወደፊት አስበናል። አሁን ምንድነው ያንን ብድር ለመመለስ የተደላደለ ነገር ላይ ልክ ስንደርስ ማለት ነው ጥሩ ብድር ወስደን ቶሎ ከመንግስት ጋር ያለንን ብድር በአግባቡ እየከፈልን የምንሰራበትን አሁን ምንድነው የምናደራጀው? የሰው ኃይልና የክህሎት ብቃት፣ ከዛ በኋላ ጥሩ አቅም ካደራጀን በኋላ ብድር ብንወስድም በራሳችን ተማምነን እንደምንመልስ እርግጠኛ ለመሆን ነው እንጂ መንግስት ውሰዱ ካለን ቆይቷል። እኛ እድሉ ያመለጠን እኛ ያው ተዘዋዋሪ ፈንዱ አምልጦናል፣ ግን በተስፋ እሱን እንጠብቃለን። አሁን ግን ከባንክም ይሁን ከመንግስት ከሚሰጠው ብድር እሱን እየጠበቅን ነውና እነሱም በየጊዜው እየመጡ ክትትል ያደርጉልናል እና መውሰድ እንደምንችል ነግረውናል።
1.5 ወስደን መልሰናል። 1,500,000 ብር ወስደን መልሰናል። አሁንም እየወሰድን እየመለስን እንሰራለን። ነገርኩሽ ከ2006 ዓመተ ምህረት ጀምሮ ከአዲስ ብድር ጋር በጣም ተሳስረን ነው እየሰራን ያለን። ጥቃቅንም ድጋፍ ያደርግልናል። ከአዲስ ብድር ጋር ግን በጣም ተሳስረን እየሰራን እኛ ስራ ላይ እንደሆነን ያውቃሉ።
ማስተላለፍ የምንፈልገው ማንኛውም ወጣት ባለው አቅም ማለት ነው። ለምን ሁሉም ከመንግስት ጋር ያለውን እንትን እንዳለ ሆኖ፣ የስራ ትስስር እንዳለ ሆኖ ባገኘው አቅም በራሱ ጥረት ነው መጀመሪያ ስራ መፍጠር ያለበት። ከዛ በኋላ ነው በሂደት ወደ ፈለገበት አቅጣጫ ወደ መንግስትም ቢሆን የስራ እድሎች የሚመቻቹለት መጀመሪያ የውስጥ ተነሳሽነት ሲኖር ነው። እኔ ይህን ቦታ አሁን ያገኘሁበት ምክንያት በእንትን ብቻ አይደለም፣ ማለት እድል ምናምን አይደለም፣ በጥረት ነው የተገኘው። ለምን ለሚሰራ ሰው አይቶ ነው ወረዳውም የስራም ቦታ የሚሰጥሽ። ስለዚህ ከዛ አንጻር ማንኛውም ሰው ስራ ሳይንቅ መስራት መቻል አለበት።
ለወጣቱ ማስተላልፈው መልእክት እኔ በግሌ ምንድን ነው፣ የግል ሀሳቤ ነው። ወጣቱ ድርሻውን ቢያውቅ፣ ለምሳሌ እኔ አናጺ ነኝ፣ የዚህ ድርጅት አናጺ ነኝ። አናጺነቴን ብሰራ፣ ቀብ ያለ የማህበሩ አንድ አባል እሱ ደግሞ ቅቡን ይሰራል። ልክ እንደዚህ ሁሉ ደግሞ ወጣቱ የራሱን የስራ ድርሻ፣ እኔ የስራ ድርሻዬ ምንድን ነው፣ አሁን ካለው ነባራዊ ሁኔታ አንጻር ነገሮችን አጋግለን ነገሮችን አባብሰን ወዳልሆነ ነገር ከምንገባ እኔ የስራ ድርሻ አናጺ ነው፣ አናጺነቱን ብሰራ፣ አንቺ እህቴ ደግሞ interview ነው የምታደርጊኝ፣ interview ሽን ብሰሪ፣ ወጣቱ በተቻለው አቅም ስራ ከራሱ ነው፣ ከሰማይ አይወርድም ወይ መንግስት አይሰጠውም። ስራ ራሳችን ብንጀምር፣ አንድ ብሎ ቢጀምር፣ ባለው ነገር እጁ ላይ ባለው ነገር ቢጀምር ብዬ እመክራለሁ።
ስራ እድል ለወጣቱ ማስተላልፈው መልእክት ምንድን ነው? በአብዛኛው ያው እዚህ አካባቢም ተወልጄ ያደግኩ ነኝና በአብዛኛው ሁሉም ስራ በስራ ወደዚህ ደረጃ ገብቶ ለፍቶ ጥሮ እንትን ማለትን አይፈልግም እና በምን ደረጃ መነሳት እንዳለባቸው ብዙዎቹ አያውቁም። ስለዚህ በዚህ ደረጃ የምለው ከታች ተነስቶ ወደ ላይ ማደግ እንደሚቻልና ለዚህ ደግሞ አርአያ መሆን እንደምንችል እኛን ማሳያ እንሆናለን ማለት ነው።
ይሄ ብቻ ሳይሆን እንደሚታወቀው በወረዳችን በአራቱም ዘርፎች ላይ በማኑፋክቸሪንግ፣ በኮንስትራክሽን፣ በከተማ ግብርናና በአገልግሎት ላይ ተደራጅተው የሚሰሩ ጥቃቅንና አነስተኛ ኢንተርፕራይዞች አሉን። እነዚህ ጥቃቅንና አነስተኛ ኢንተርፕራይዞች ለራሳቸው ብቻ ሳይሆን ምንም ካፒታል ሳይኖራቸው ከራሳቸው መነሻ ተነስተው በተለያዩ ድጋፍና ብድር ተነስተው ዛሬ ላይ የደረሱት ስናይ፣ አንደኛ ለውጭ ገበያ የሚሆኑ ጥሬ ሀብቶችን እያመረቱ ለውጭ ደረጃ ወደ ውጪ ከውጭ የሚገቡትን የተኩ የፈጠራ ስራዎች ያላቸው፣ እንዲሁም በተለያዩ ማኑፋክቸሪንግ ዘርፍ ላይ፣ በኮንስትራክሽን ላይ ገብተው እየሰሩ ያሉት ኢንተርፕራይዞች አሉ። እነዚህ ኢንተርፕራይዞች በእኛ በወረዳችን ባለሙያ ድጋፍና ክትትል ባተደረገላቸው እንዲሁም መንግስት ባመቻቸላቸው ቦታዎች ተጠቅመው እነዚህም ቦታዎች ተረክበው ትንሽ በሆነች ካፒታል ዛሬ በላቀ ካፒታል ላይ የደረሱ ኢንተርፕራይዞች በወረዳችን አሉን ማለት ነው። እነዚህ ኢንተርፕራይዞች መንግስት ባመቻቸላቸው ቦታዎች ላይ ተመስርተው ለተለያዩ ስራ አጥ ዜጋዎች ስራ እድልን ፈጥረው እየሰሩ ያሉበት ሁኔታ አለ። ይህንን በምልከታችንም ተጨባጭ ከአንደበታቸውም ስንሰማም በተለያዩ ጊዜ ከራሳቸውም አልፈው ለህብረተሰቡ ድጋፍ የሚያደርጉ፣ ለመንግስትም ድጋፍ የሚያደርጉ ኢንተርፕራይዞች እንዳሉን በወረዳችን ማየት ይቻላል።
ስሜ ኢዮብ ሰብስቤ ይባላለሁ። በዚህ ወረዳ ሳሙኤልና ኢዮብ እንጨትና ብረታ ብረት በሚባለው ኢንተርፕራይዝ ውስጥ በስራ አስኪያጅነት ድርጅቱን የምመራ ሰው ነኝ። ድርጅቱ establish የሆነው የተቋቋመው በሁለታችን አማካኝነት በፈጠራ ስራ ላይ ተመስርተን 2008 ላይ ነበር ወደ ማቋቋም የገባነው። ከብዙ እንቅስቃሴዎች እና ጥረቶች ቆይታ በኋላ ከተማ አስተዳደሩ ሼድ እንድናገኝ ውሳኔ አስተላልፎልን እዚህ ወረዳ ላይ በተገኘ ክፍት ሼድ በወቅቱ 2010 ላይ ወደ ሼዱ ገብተን ወደ ስራ እንቅስቃሴዎች ገብተናል። መጀመሪያ ወደ ኢንዱስትሪው ስንገባ ሁለት ሆነን ነው። ከዛ በኋላ በእንቅስቃሴዎች ወደ ስራ ወደ ትግበራ ስንገባ መሰረተ ልማት እስከሚሟላ ትንሽ ጊዜ ቢወስድብንም መሰረተ ልማት ተሟልቶ ወደ ስራ እንቅስቃሴ ከገባን በኋላ ባለፉት 3 እና 4 ዓመታት ውስጥ ድርጅቱ ከ24 የማያንሱ ቋሚና ከ12 የማያንሱ ጊዜያዊ ሰራተኞችን ቀጥሮ ወደ እንቅስቃሴ ውስጥ የተሰማራ ድርጅት ሆኗል ማለት ነው። ስራው አብዛኛውን በቴክኖሎጂ ላይ የታገዘ ከውጭ import substitute የሚያደርጉ product ኦችን ነው እንደምታዩት የምናመርተው። ከውጭ ሀገር የሚገቡትን ተክተን በማምረት ስራ ነው የምንሰራው። ቆንጆ ነው። አሁን ላይ ካለው ነባራዊ የሀገሪቷ ሁኔታ አንጻር ከውጭ የሚገቡ ምርቶችን ተክተን እየሰራን ነው። ቆንጆ ነው። የስራ በወቅቱ ያለው አሁን ላይ ያለው የስራ ሁኔታ ቆንጆ ነው። ድርጅቱ ስራዎችን ከመንግስት በሚደረግለት ድጋፍም ሆነ በግሉም የገበያ ትስስር በመፍጠር የተሻለ ገቢና የተሻለ እድገት እያስመዘገበ ይገኛል። አሁን ላይ ላሉ ወጣቶች ማስተላልፈው ነገር ቢኖር ቢሮክራሲዎቹ ምንም ያህል አስቸጋሪ ቢሆኑ፣ ጥያቄዎቻችን ወዲያው የመመለስ እድላቸው ምንም አናሳ ቢሆን፣ ታግለው ለሚቆሙበት ለስራ ለዓላማቸው በጽናት ታግለው በመንቀሳቀስ የተሻለ ውጤት ማምጣት እንደሚችሉ ልገልጽላቸው እወዳለሁ።
እኔ ስሜ ካሳሁን መርሻ እባላለሁ። የማህበሩ ገንዘብ ያዥ ነኝ። ማህበራችን ገብረ ኢየሱስ አሳመነችና ጓደኞቻቸው ተብሎ ነው የሚጠራው። 2010 ነው የተደራጀ ነው። 2010 በ NGO ነበረና ከዛ በኋላ በዛን ሰዓት ምንም አልነበረም። NGO ድጋፍ አድርጎልን እቃ ገዝተን በትንሽ ብር ነው የተደራጀ ነው። እዛ በኋላ አሁን በቃ በጥሩ ሁኔታ እየሰራ ነው ያለነው። ወረዳውም በየጊዜው ጥቃቅንና አነስተኛ ድጋፍ ያደርግልናል በየወሩ ማለት ነው። ለዛ ነው እድል የተፈጠረላቸው ወደ 12 ሰዎች ናቸው። ማለት ለ14 ለ13 ሰው የስራ እድል ፈጥረናል። አካል ጉዳተኞች ነን። ለዛ ነው በሰዎች ነው የምናሰራው። ለዛ ነው ወጣቱ ማለት ያው ከኛ አይቶ እኛ አሁን አካል ጉዳተኛ ነን። ያው ሰርቶ መኖር ይሻላል በሚል ማለት ነው ሞራል ተነሳስተን ከባዶ ተነስተን አሁን እዚህ ደረጃ ደርሰናል። እኛ ምንም አካል ጉዳተኝነት ምንም ሳይበግረን ማለት ነው እንሰራለን፣ ሰርተን እንኖራለን ብለን ማለት ነው በመስራት በማመን ሰርተን እዚህ ደረጃ ደርሰናልና ሌሎችም ደግሞ ማለት ነው እኛን አይቶ ጤነኛ የሆነ ሰው ለስራ ሙላ እንዲነሳሳ ነው የምመክረው።
ስሜ ቃል ኪዳን ግርማ ይባላል። ወንድም ያለ አሸናፊ ግርማ ይባላል። ያው ተደራጅተን ነው እየሰራን ያለ ነው። የድርጅታችን ስም ሻምፒዮን ህትመትና ማስታወቂያ ይባላል። ያው በማስታወቂያ ዘርፍ ነው እየሰራን ያለ ነው። ስራዎቻችን ዘርፈ ብዙ ናቸው። የውጭ ማስታወቂያ ላይ የውስጥ ማስታወቂያዎችን ነው የምንሰራው። የተለያዩ የህንጻ ስያሜዎችን፣ ቢልቦርዶችን፣ car branding ኦችን፣ የተለያዩ የድርጅት ማስታወቂያዎችን፣ የሱቆችን፣ የትናንሽ ሱቆችን እንዲሁም የትላልቅ ሱቆችን ማስታወቂያ ስራ ነው የምንሰራው፣ የውጭ ማስታወቂያ ማለት ነው። አሁን ሁለተኛ አመታችንን ይዘናል።
የ11 አመት የስራ ልምድ አለን። ተቀጥረን ነበር የምንሰራው በወቅቱ። ያው ከዛን ደግሞ ለረዥም ጊዜያት ስራ አጥተን ነበረ ቁጭ ብለን የነበረው። ከዛ ያው ከወንድሜ ጋር ተደራጅተን ይህንን እድል አግኝተን እየሰራን ያለ ነው። አሁን ያው የተደረገልን ድጋፍ በመጀመሪያ ያው የምታዩትን ቢሮ ተሰጥቶናል። ቢያንስ ያው ከቢሮ ኪራይ ነጻ ሆነናል። ግን ደግሞ እንዳልኩሽ ስራው ዘርፈ ብዙ እንደመሆኑ ሰፊ ቦታ የመስሪያ ቦታ ይፈልጋል። አሁን ውስን ሰው እና ይዘን ነው እየሰራን ያለ ነው። ግን በጣም ሰፊ እንደመሆኑ መጠን የተሻለ የሰው ኃይል ይዘን የስራ እድል ፈጥረን መስራት የምንችልበት ሁኔታን ቢመቻች ጥሩ ነው ብዬ አስባለሁ። ለምን እንደምታየው በውስን ነው ያለው ነገር። ለማምረቻ ቦታ ያስፈልጋል። ማሽኖችም አሁን outsource ነው የምናደርገው። አብዛኛውን ነገር በተሰጠን ነገር outsource እያደረግን ነው እየሰራን ያለ ነው። እና ያለው ነገር ይሄ ነው። አዎ የተሻለ ነው። ያው በመንግስት ተመዝግበን ነው 15% ተመዝጋቢ ነን። ያው financial ሪፖርቱን በሚታይበት ጊዜ ከፍተኛ ሽያጭ ነው የሚያሳየው። ምክንያቱም በሚፈጠሩት የስራ እድሎች እንዳልኩሽ ቅድም እንዳያችሁት የምክር ቤትንም ስራዎች መጀመሪያ እድል ያገኘ ነው እሱን በመስራት ነው። የተለያዩ ተቋማቶችን ስራዎችን እንሰራለን እና እንደዚህ በውል ፋይናንስኑን ሪፖርቱን እንትን ባለውም የተሻለ ነው። የገበያ ትስስሩ አጥጋቢ አይደለም እውነት ለመናገር፣ ወይ እኛም አልሰራንበት ይሆናል ብዬ ነው። ገና እንደ ጅማሬ አሁን ላይ ጥሩ ነው። አሁን ያው ከወረዳው ጋር በተለይ ስራ እድል እየፈጠረልን ያለው አሁን ላይ ነው እና ከዚህም የበለጠ ደግሞ እንግዲህ ባለን ጊዜ ውስጥ የተሻለ ነገር ቢገጥመን የተሻለ ነው ብዬ አስባለሁ። ያው ለምታደርጉልን ድጋፍና ትብብር እንዲሁም ቅድሚያ ለምትሰጡን ነገር የገበያ ትስስሩን እሱን በተመለከተ እናመሰግናለን። እና የበለጠም ደግሞ እንዳልኩሽ አሁን የኛ ትልቁ ችግራችን ቦታ ነው፣ ተወስነን ያለ ነው። አንዳንድ customer ኦችን በሚመጡ ሰዓት የተሻለ ስራን ለመስጠት የሚያዩት ነገር ትንሽ እንትን ስለሚል proposal ም አስገብተን ነበር እና እሱ ነገር ታይቶ ምላሽ ቢሰጠን እኛ ከዚህም የበለጠ መስራት እንችላለን ብዬ ነው የማስበው። ምክንያቱም ቀላል የስራ ልምድም አይደለም ያለን፣ ዘርፉም ደግሞ በጣም የሚያሰራ ነው።
የኔ ስም መቅደስ ገብረተንሳይ ይባላለሁኝ። ማህበሩ መቅደስ ፍሬህይወትና ጓደኞቻቸው የንብ ማነብ ህብረት ሽርክና ማህበር ይባላል። የማህበሩ አባላት በቁጥር 8 ነን። አሁን በተለያየ ምክንያት አባላት የለቀቁ ስላሉ በቁጥር 7 የሆኑን ሰዎች እያንቀሳቀስ ነው እንገኛለን። እኔ የማህበሩ ምክትል ስራ አስኪያጅ ነኝ። ያው ገና አጠቃልዬ ዋና ስራ አስኪያጅ እየሰራው ነው ያለሁት። እንግዲህ እንቅስቃሴያችንን በሚመለከት ከተቋቋምን በኢትዮጵያ አቆጣጠር 2011 ዓመተ ምህረት ነው የተቋቋም ነው። ሆኖም ግን 30 ቀፎ አዘጋጅተን በ30 ቀፎ ንቦችን ይዘን ለመስራት ነበረ እቅዳችን። 30 ቀፎ አዘጋጅተናል። ሆኖም ግን ንቦች በተለያየ ምክንያት የገቡትም ጥለው ይሄዳሉ። የመጀመሪያ 20 ቀፎች ናቸው በንብ የሞላ ናቸው። የሄዱበት ምክንያትንም እየተመራመርን ነው ያለ ነው። በመቀጠልም ደግሞ አካባቢው ምናልባት ለነሱ የሚመች አይደለም ይሆናል እያልን እየቀያየርን ብዙ ጊዜ ንብ የምናመጣው ከመናገሻ አካባቢ ከገበሬ ማህበር ነው። በባህላዊ ቀፎ እናመጣለን። ያንን የባህላዊ ቀፎ ደግሞ መልሰን ወደ ዘመናዊ ቀፎ እንገለብጣለን። ካመጣናቸው ከተለማመዱ በኋላ ግን ተመልሰው የሚጠፉ ብዙ አሉ። ችግራቸውን ለማወቅ እየሞከርን ነው። እኛ ስልጠና ወስደናል። ስንጀምርም ንቦችን እንዳይመቻቸው የሚያደርጋቸው ነገር ምንድን ነው የሚለውም ብዙ ነገር አውቀናል። ለምሳሌ ከዛ መካከል ጉንዳን ነው። ጉንዳን በጣም ያስቸግራል እና አካባቢው ይሄ ጫካና ዛፍ የበዛበት ስለሆነ ጉንዳን ቶሎ ነው የሚያፈራው እርጥበት በተገኘ ቁጥር። እኛም በራሳችን መንገድ ችግሩን ለመፍታት ሞክረናል። የቡና አተላ በመጠቀም ጉንዳኖቹን እንዲሸሹ የማድረግ ዘዴ አለን። አሁን ክረምት ስለሆነ ነው። በቅርቡ ደግሞ እሱን ለመጠቀም ደግመንና ጉንዳኖቹን ከአካባቢ ለማጥፋት ዝግጅት ላይ ነን ያለ ነው። በአሁኑ ሰዓት 6 ቀፎች በንቦች የተሞሉ ናቸው። ምናልባት የምንጠብቀው ጥቅምት ላይ የበለጠ ይራባሉ ብለን እናስባለን። ምክንያቱም ዘንድሮ አይታችሁት ከሆነ ከየካቲት መጨረሻ ጀምሮ እስካሁን ዝናብ ነው። ንብ ደግሞ የክረምት ወራት ብዙ ጊዜ ማር እንዲሰጡ አይጠበቅም። ለእንቅስቃሴ የሚያስቸግራቸዋል። ሜዳ በሚወጡበት ጊዜ ዝናቡ መንገድ ላይ ያስቀራቸዋል። ስለዚህ ብዙ ምርታማ አይሆኑም በዝናብ ሰዓት። አሁን ምርታማ አይደሉም። የሚቀጥለው አመት ላይ ግን ፀሐይ ሲወጣ ይሆናል ብለን እንጠብቃለን። እንግዲህ የንብ እርባታን ለመስራት ቦታ ይፈልጋል። ከቦታ ጋራ ደግሞ ንቦችን ማወቅና እነሱን መንከባከብ እንዴት እንደሚቻል ማወቅ ያስፈልጋል። እና ተጓዳኝ ስራዎችን መሰራት አለባቸው። ምናልባት ንቦች ዛሬ በቀፎ አስቀምጠሻቸው አሁን ምናልባት ከ3 ወር ከ6 ወር በኋላ ምርት ይሰጡኛል ብለሽ አይጠበቅም። ንብ ብዙ ጊዜ ቦታውን መልመድ አለባቸው። ሌላ ንግስት መወለድ አለባት፣ መባዛት አለባቸው። ከዛ ጊዜ በኋላ ነው እየበዙ ከሄዱ በኋላ ጥሩ ማር ይሰጣሉ። በገጠር ይሄ ይመቻቸዋል ከከተማ ይልቅ። ስለዚህ ተጓዳኝ ስራ ያልኩበት ምክንያት ንብ ማርባት ጥሩ ነው። ንጹህ ማር ማግኘትም በጣም የሚደገፍ ነገር ነው። በሀገራችን ውስጥ ንጹህ ማር ችግር አለ በጣም። ሆኖም ግን ንጹህ ማሩን እያገኘን አላማችን ያ እስከሆነ ድረስ እየሰራን እያለን የገቢ ምንጭ ሊቸግረን ይችላል፣ በወራዊ የሚመጣ ውጤት ባለመኖሩ በተለይ በመጀመሪያዎቹ ጊዜዎች። ስለዚህ ተጓዳኝ የሆኑ የአትክልት ለንቦችም የሚመቹ አበባ ሊሰጡ የሚችሉ ነገሮች፣ የጓሮ አትክልቶችን በተጓዳኝ ቢሰሩ ለቤት ለሚውሉን እህቶቻችን፣ እናቶቻችን፣ ልጆቻችን ጠቃሚ የሆነ ስራ ነው። ግብርና ነው፣ የከተማ ግብርና ማለት ነው። ለምሳሌ እንደ ሜልን አይነት ጥሩ ዋጋ የሚያወጡ፣ ማለት ቆስጣና ጎመን ያወጣል፣ ግን ከዛም በላይ የሆኑ የተሻሉ አትክልቶችን ቢሰሩ። በአሁኑ ሰዓት ደግሞ መሬት ላይ ብቻ አይደለም የሚሰራው፣ ወደ ላይም ይሰራል። ወደ ላይ በመቀጣጠል ላስቲኮችን፣ የለስላሳ ላስቲኮችን፣ የውሃ ላስቲኮችን በመጠቀም ብዙ ይሰራል። ዩቲዩቦችን ቢከፍቱ ብዙ የገቢ ምንጭ ሊያስገኙ የሚችሉ ከንብ ጭምር ከማር ጭምር ማለት ነው። የንብ ስራ ያው ትዕግስትን ይፈልጋል። ከትዕግስት ጋራ ገቢ የሚያገኝበትንም የጎን ስራ እየሰራ ቢሰሩ ጥሩ ነው ብዬ ለወጣቶች እመክራለሁ። እኛ ለመጀመሪያ ጊዜ 20 የንብ መንጋ ነበረ ያስገባ ነው። ለመጀመሪያው 2 አመት ምንም ማር አላገኘንም። በ2011 ሰዓት 11 ሰርተን ማለት ነው አቋቁመን፣ በሶስተኛው አመት ማለት በ2014 እና የ2013 መጨረሻው የግንቦት ወር ላይ ጥሩ ውጤት አግኝተን ነበር። እና በዚህም እኛ የደረብነው አንድ ድራቢ ነው ከላይ። ምክንያቱም ንግስትና አብሯት እንቁላል የምትጥልላቸው የምትጥልበት ያለበት አብሯት የሚሰሩ ሰራተኛ ንቦች እታችኛው ነው የሚሆኑት። ከዛ ውስጥ ማር አናወጣም። ያ ማር የሚዘጋጀው ለራሳቸው ነው። ለእኛ የሚዘጋጀው ተደራቢው ላይ ነው። እና በጥሩ ሁኔታ ከአራት ቀፎ ላይ በተደራቢው ላይ ሰርተው ነበረ እና ከአንዱ 15 ከአንዱም 20 ያገኘንበት ጊዜ አለ። አዎ፣ ይሄም እንግዲህ በሁለት ጊዜ ማለት ነው፣ በ4 አመት ጊዜ ውስጥ ያገኘ ነው። ከዛ ወዲህ ግን አልሰጡንም። ምክንያቱም እንዳልኳችሁ መጀመሪያ አንዳንድ ችግሮች ኖረዋል፣ እንዳይቆዩ የሚያደርጓቸው እንዲጠፉ የሚያደርጓቸው ነገሮች እና ምናልባት ከወንዙም ጋር ተያይዞ ይሆናል ብለን ጥናት ላይ ነን። አሁን የምንፈልገው ይሄ ዙሪያውን በጥሩ ሽታ የማያስተላልፉ እጽዋቶች ለመትከል እንፈልጋለን። የንቦቹን እንቅስቃሴ ለመጠበቅ በአሁኑ ጊዜ በዓለም ላይ መረጃዎች በጣም ይተላለፋሉ። መረጃ በጥሩ ሁኔታ ይተላለፋል። ወጣቶች ዩቲዩቦችን ለምሳሌ ለመልካሙ ጎኑ ከፍተው ቢያዩ ዩቲዩብ በብዙ በመጥፎ ጎኑም የሚያቀርበው ነገር አለ። ግን መልካም ጎኖችን ቢያዩዋቸው እንዴት በቀላሉ ተፈላጊ የሆኑ የከተማ ግብርና አይነቶችን ሊሰራ እንደሚቻል የሚያስተምሩ አሉ። ወጣቶች እነዚህም ቢከፍቱ ይነቃቃሉ ብዬ አስባለሁ። ለምሳሌ እኔ አሁን ከንቦች ጎን ምን ሊሰራ ይችላል ብዬ ሳይ እንጉዳይ ሊሰራ እንደሚችል አውቄያለሁ። ከሱስ ሌላ ምናልባት ቦታው ከተመቸኝ ከተመቻቸልኝ ደግሞ እንደዚሁ እንጆሪ፣ strawberry የሚባለው በጣም ተፈላጊ የሆኑ ደግሞ የአትክልት አይነቶች አሉ። አዎ፣ በወረዳ በኩል በጣም ጥሩ ድጋፍ ነው የተደረገልን።
ለኝ ወይዘሮ እመቤት እባላለሁ። 10 ሆነን ነው የተደራጀ ነው። ወረዳው ነው ያደራጀን እና ቦታም የሰጠው ወረዳው ነው። እዚህ ጋር ያሉት ጫጩቶች ናቸው። 50 ጫጩቶች ላይ ደግሞ 60 ሰጥቶናል ወረዳ። እንቁላል ጣይ እንቁላል እየሸጥን መኗቸውን እየገዛን እየሰራን ነው። ሴቶችና ህጻናት 24 ሺህ ብድር ሰጥቶናል። በሱ እየተንቀሳቀስን ነው። ወደፊት እንግዲህ መንግስት ደግሞ እንዲያበረታታን የሚያስፈልገውን ድጋፍ እንዲያደርግልን በትህትና እንጠይቃለን። እነዚህ ገና የ2 ወር ናቸው። 10 ነን። ወረዳውን ያደራጀን 10 ነን። ቦታውንም የሰጠን ሼዱንም ሁሉን ነገር ማቴሪያሉን ያቀረበልን እሱ ነው። እንቁላል ጣይ ናቸው። ወረዳውን የደገፈን ለሴቶች ብሎ የሰጠን ዶሮቹን እየሸጠን እየበረታን ነው እና የስራ እድሉን የሰጠን ወረዳው ነው። የበለጠ ደግሞ አስፋፍተን እንድንሰራ ከጎናችን እያበረታታን ነው። ወረዳው ነው የሰጠን ማቴሪያሉንም ቦታውንም ብድርም ለሴቶችና ህጻናት 24 ሺህ ብር ሰጥቶናል። ከወለድ ነጻና እያበረታታን ነው። ወረዳው ክብረት ይስጥልን። ከስራ አስኪያጁ እስከታች ላሉት ለአቶ መሳይ ወጣት ዋናው አመራር ተድላ ሞራል ሰጥቶን እዚህ ስራ ውስጥ እንድንገባ ላበረታቱን ለወረዳ ሰራተኞች ሁሉ ክብረት ይገባችኋል። ወደፊት ደግሞ ወጣቱ ከኛ ተረክቦ አስፋፍቶ እንዲሰራ እኛም አሁን ተስፈኛ ነን። አገር ለማስጠራት የእናት ጀግና ለመባል ነው የምንፈልገው።
እንግዲህ በቀጣይ አዲስ ዓመት ወይ ደግሞ 2016 ወጣቶችን ከየቀጠናው ከየብሎኩ መዝግበናል። ስራ ፈላጊ ወጣቶችን መመዝገብ ብቻ ሳይሆን አሰልጥነናል። ማሰልጠን ብቻ ሳይሆን በሚፈልጉት ስራ ዘርፍ ላይ አደራጅተን የመስሪያ ቦታና የተለያዩ የስራ ዘርፎች ላይ ተሰማርተው እንዲሰሩ ወጣቶችን ጋር አደራጅተን ያለንበት ሁኔታ ስላለ በቀጣይ የስራ ፍላጎታቸው መስሪያ ቦታ ነው። መስሪያ ቦታን በማመቻቸት ሼዶችን እየሰጠን የተለያዩ ሙያና ሙያ ነኮች ውስጥ ገብተው እንዲሰሩ በማድረግ ወጣቶችን ወደ ስራ እናስገባለን የሚል አቅጣጫና እቅድ አለን ማለት ነው።